እና እንግዲህ የኔ ውድ ባል ትዕግስትህን በጣም ላመሰግን እወዳለሁኝ። በጣም ትዕግስተኛ ነው። By the way ስራ ሄዶ ጠዋት ጠዋት ስራ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ ብያለሁ። እንግዲህ በዛሬ ቪዲዮ ደግሞ ደስታዬን ለመካፈል ዝግጁ ሁኑ። በጣም ደስተኛ ሆኛለሁ። ደስ ብሎኛል። ሀሳቤ ቅልል ብሎኛል። እስኪ ወዳጅ ዘመዶች ቪዲዮ share share share፣ like like እያደረጋችሁ እንኳን ደስ አለሽ እያላችሁ በ comment አስቀምጡልኝ። እኔ ደግሞ ምን አስደስቶሽ ነው ለምትሉኝ ያስደስተኝን ነገር ልንገራችሁ። እንግዲህ ከ4 ወር በፊት ከእህቴ ጋር ቪዲዮ ሰርተን ነበረ እና እህቴ ከዛን ሰዓት ጀምሮ አሟት ነበር። ከዛ በፊት ነበር ያመማት እና ያኔ ትንሽ ሻል ብሏት ነበረ። ከዛ ተሽሏታል ምናምን ብለን ቪዲዮ ሰርተን ደስታችን ሳናጣጥም መልሶ ደግሞ አመማት። ከዛ ታማ ለ4 ወር ያክል እኔ ጋር ተቀመጠች፣ ግን አልተሻላትም ነበር እና አሁን በሰላም ለቤተሰቦቿ ለሀገሯ በቅታለች፣ ሀገሯ ገብታለች። ግን እንግዲህ ተተሻላት ትመለሳለች፣ ካልተሻላት ደግሞ እዛው ትቀጥላለች። ከዚህ ስትወጣ በቃ በስነ ስርዓት ለእረፍት ነው የወጣችው። የ6 ወር ኢጃዛ አስመትተንላት፣ ፓስፖርቷን አሳድሰንላት፣ በቃ ሁሉ ነገር ቪዛዋ ሁሉ normally በስነ ስርዓት ነው ከዚህ የሄደችው። ያው ለ6 ወር እረፍት ብዬ ነው የሰደድኳት። ግን እዚህ 4 ወር የሚሆን ይዘናታል፣ አስታመናታል። ግን ያው ያዝ ለቀቅ ያዝ ለቀቅ ነው የሚያደርጋት። እዛ ሀገር ስትሄድ እንግዲህ ይሻላታል ብዬ ባለሙሉ ተስፋ ነኝ። እኔ ግን እንድትመጣ አልፈልግም። ግን እንደማትመጣ አውቃለሁ። ማለት እንድትመጣ አልፈልግም። እናቴም አባቴም በቃ ሙሉ ቤተሰብ እዛው እንድትቀመጥ ነው የሚፈልጉ። ምክንያቱም በጣም ትጨናነቃለች። ነገሮችን በውስጣችሁ የምትይዙ ከሆነ፣ ማትናገሩ ከሆነ ያው ወደ አእምሮ ጭንቀት ነው የሚቀየረው። ትጨናነቃለች፣ ታስባለች፣ ልጆቿ ይናፍቋታል። ስለዚህ እኔ ከልጆቿ መለየት አልፈልግም። እዛው እንድትቀመጥ ነው የምፈልገው። ያ ይሁን እንጂ ከዚህ ስትወጣ ፓስፖርቷ ምናምን ሳሳድስ አውቅ ነበረ፣ ማለት እዛ ሄዳ እንድትቀመጥ እንጂ እንድትመለስ አልፈልግም ነበር። ግን ማለት ይህም ባደርግ እኮ እንደዚህ ነበረ። እኔ እኮ ፓስፖርቴ በቃ ምንም ነገር ምንም እንከን እንዲወጣለት አልፈልግም። እና በስነ ስርዓት እዚህ ማድረግ ያለብን ነገር አድርገን፣ ጓደኛዬን በጣም ነው የማመሰግነው። በቃ ከጓደኛ በላይ ለእኔ እንደ እህት ናት። እህቴን እንደ እህቷ አይታ አብራ አስታማልኝ። ባለቤቴ መቼም ማመስገን አይጠበቅብኝም። ማለት በጣም ነው የማመሰግነው። ግን ደግሞ የማመሰግንበት አንድ ነገር አለኝ። ማመሰግነው ትዕግስቱ፣ መካሽ ትዕግስቱ ነው ላመሰግንለት የምወደው። እና እንግዲህ የኔ ውድ ባል ትዕግስትህን በጣም ላመሰግን እወዳለሁኝ። በጣም ትዕግስተኛ ነው። By the way ስራ ሄዶ ጠዋት ጠዋት ስራ ሲወጣ ቁርሷን አብልቶ፣ ስበላ ደግሞ ተለምና ምናምን ነው፣ አትበላም ካልተለመነች ምናምን፣ አብልቶ እስከ ስራ ቦታ ይሄዳል። በመሀል ደግሞ እየደወለ እዩልኝ፣ ምሳዋን በላች ወይ፣ እንዴት ናት ምናምን እያየ ጠየቀ፣ ጎረቤት አደራ እያለ፣ ከስራ ደግሞ ሲመለስ ደግሞ ምግብ ሰርቶ፣ አሱር ላይ ሲወጣ ምግብ አብልቶ፣ ልብሷን አጥቦ፣ ቤት አጽድቶ ምናምን ለ4 ወር ያክል ይዟታል። ጓደኛዬን እንደዛው ለ20 ቀን ያክል፣ አንድ 10 ቀን አንድ 10 ቀን ይዛታለች። በጣም ነው የማመሰግናችሁ። እናንተ ለእኔ ከቃል በላይ ናችሁ። እኔ በዛ ሰዓት ገንዘብ ብቻ ገንዘብ እየሰራው ነው፣ ያው ገንዘብ ያስፈልገኛል፣ ግን ደግሞ ሰው ያስፈልገኝ ነበረ እና ሰው በሚያስፈልገኝ ጊዜ ከጎኔ ያገኘኋቸው አሉ። ባሌ ባሌ ነው። እንግዲህ አላህ በህይወታችን ጥሩ ነገርም ሲያመጣ መጥፎ ነገርም ሲያመጣ እኩል ነው ተጋፍጠን ማለፍ ያለብን። ጥሩ ባልና ሚስቶች እንደዛ ነው የሚያደርጉ። እሱም ያደረገው እንደዛ ነው። በጣም ያስደስተኝ ነገር ደግሞ ቢኖር ትዕግስቱ። እኔ ለ21 ቀን እንደዛ ብሬ ተቀምጫለሁ። ከዛም በኋላ ደግሞ ሳምንት እንደዚህ እሄዳለሁ። ከሳምንት ሳምንት እንደዚህ እያልኩ እየተቀመጥኩ እመጣለሁ። 2 ቀን 3 ቀን ግን እኔ እሳደባለሁኝ፣ እነጫነጫለሁ፣ በቃ እናድዳለሁኝ። በቃ ለምንድን ነው ይሄ እንደዚህ የሆነው? በቃ ብስጭት እላለሁኝ እና ቶሎ ቀዘቀዛለሁ። ግን እናገራለሁ፣ እኔ በቃ እሳደባለሁ፣ ምን እላለሁ። እሱ አንድ ቀን ምንም አይነት እንኳ ስህተት ብትሰራ፣ አልበላ ምናምን ብትል እንኳ በፍቅር በማታለል እንጂ አንድ ቀን ክፉ ቃል አይናገርም። በዚህ አደንቀዋለሁ፣ እወደዋለሁኝ። ይበልጥ ደግሞ እንደወደው አደረገኝ። አንዳንድ ሰው እኮ ጓደኝነታችሁ እንዲጠብቅ የሚያደርገው የሆነ ችግር ሲደርስባችሁ ያን ችግር ከእናንተ ጋር ተጋፍጦ ሲያልፍ ፍቅራችሁ፣ ውዴታችሁ እየጨመረ ይሄዳል። እኔ ጋር የተፈጠረው እንደዛ ነው እና በጣም ነው የዋለልኝ። ጓደኛዬም በጣም ውላልኛለች፣ እንዲሁም ደግሞ ሌሎችም አሉ። በጣም ነው የማመሰግነው። አሁን ላይ ግን አንዳንዴ ይደወልልኛል ስልክ ተኝቼ ስነቃ፣ መካ ስራ ምናምን ከሆነ እህትሽ ምግብ አልበላም አለች። በጣም ነው ይሄ ንግግር በጣም ነው የሚያናድደኝ። ከጠዋት ጀምራ አልበላልም ብላለች። ለምሳሌ ጎረቤት አደራ ምናምን ከተባሉ check አድርጓት ሂዱ ስጧት ምናምን ተብሎ ሰው አደራ ይባላል አይደል? እና ደውለው በቃ አልበላም አለኝ ምናምን ሲሉ በጣም ነበር የምበሳጨው እኔ። ለምን ለምን አትበይም ለምንድን ነው? እና ስሱ ቆርቁሮኛል። አሁን ባልናገር ኑሮ እላለሁ። ያው እህቴ ናት፣ አንድ ፍሬ እህቴ ናት፣ የኔ እህቴ ናት። እሷም ያው እህቴ ናት። ግን በቃ እና ብለን በጣም እነጫነጫለሁ እና በጣም ነበር የምጨነቀው። ስራ ስሰራ ስራ እየሰራው እያለ ልቤ ከእሷ ጋር ነበረ። አውቃለሁኝ መካሽ በስነ ስርዓት እንደሚንከባከባት በስነ ስርዓት እንደሚይዛት አውቃለሁኝ። አንድ ቀንም መጥፎ ፊት አሳይቶ ወይም በቃ ተበሳጭቶ ምናምን አያውቅም። ደክሞት እንኳ ደከመኝ ብሎ አያውቅም። እና አውቃለሁ ግን የሆነ በቃ ልቤ ይንጠለጠላል። ስራ እየሰራሁኝ አስባለሁ፣ ምን እላለሁ በቃ ምናምን። እዛ ደግሞ ቤተሰብ በቃ ትምጣ ለኢጃዛ አስመቱላትና ለእረፍት ለ6 ወር ኢጃዛ ትምጣ እዚህ ምናምን ሲሉኝ በቃ የሆነ ልቤ ይንጠለጠላል። እውነት ይቺ ልጅ በቃ አትድንም፣ ሀገር ትሄድ በሰላም ስትገባልኛለች ወይንስ ኤርፖርት ትጠፋብኛለች? ማንስ ነው ይዞልኝ የሚሄድ? በቃ ብዙ ነገር በዚህ የተነሳ ራሱ ሰው ጋርም ተጣልቻለሁኝ። የገንዛ ስጋዎች ጋር የተጣላሁበት ነገር ነው ማለት በቃ አለመግባባት ይፈጠራል። ከጎኔ ያለመቆማቸው ያናድደኛል። ከጎኔ የቆሙትንም አመሰግናለሁ። እንደዛ ነገር አለ አይደለ? ለምን እኔ ዘመድ አይደለሁም ወይ እኔ ምንድን ነኝ ምናምን በጣም ተናጋሪ ነኝ እኔ ከመጣብኝና ለምንድን ነው እላለሁ። እና ግጭትም አለ፣ ወዳጅም አፍርቻለሁ፣ ተጣልቻለሁ። እና ከጎኔ ለቆማችሁ ጓደኞቼ ከልብ አመሰግናለሁ። አሁን ግን በሰላም አገሯ ገብታልኛለች። የእናቴን ደስታ ሳይ እናቴ በጣም ደስ ብሏታል። ልጄ አላህ ይስጥሽ፣ አላህ ያስደስትሽ፣ አላህ ከጭንቅ ይፈርጅሽ። እህቴን ነው እንግዲህ እህቴ ናት። እህቴን ነው ወደ የረዷት ሀገር እንድትሄድ በስ ግን የጎደለባት ነገር አልነበረም። አልሐምዱሊላህ ረብል ዓለሚን በስነ ስርዓት ተረትቦላት በስነ ስርዓት ታስታመናት በቃ ክሩጃ ወዳ ደርሶ መልስ ተመቶላ ምናምን ሄደችው። ባትመጣ ራሱ እንደዚህ ስለትምታላት ደስ ብሎኛል እላቸዋለሁኝ። እና ወዳጆቼ ደስታ ይሄንን ይመስላል። እህቴ በሰላም ለቤተሰቦቿ ስለተገናኘችልኝ ነው የመጣችው። ሰርታ ራሷን ቀይራ ላይ መሄድ ነበረ፣ ግን ነገሩ ተገላብጦ እንደዛ አልነበረም። በቃ በነፍሷ ራሱ እንድትሄድልኝ አይደለም ሰርታ ገንዘብ ይዛ እንድትሄድልኝ ነፍሷን ይዟ እንኳን መመለሷ በጣም አስቸጋሪ ደረጃ ላይ ነበረ የደረሰችው። አሁን ግን አልሐምዱሊላህ በእኛ ጥረት በቃ በአላህ ፍቃድ ለቤተሰቦቿ በሰላም ገብታልኛል። እንግዲህ ደግሞ አላህ አፊያዋን ይመልስላት፣ አላህ ያሸራት። ከአላህ ነው ሁሉም ነገር የሚመጣና መጥፎ ነገርም ጥሩ ነገርም ካላህ ነው። እንግዲህ አልሐምዱሊላህ ረቢል ዓለሚን። አሁን ላይ እንግዲህ ሞተችብኝ እንዳለችብኝ እያልኩ ነበር። አሁን ሀገሯ ገብታልኛለች። እንግዲህ የሆነ ቋጠሮ ከጀርባዬ አንስተው አውርደው እንዳወረዱልኝ ያክል የተሰማኝ በጣም ቀልል ነው ያለኝ። እና አብራችሁ ለነበራችሁ ጓደኞች፣ ለተጨነቃችሁ፣ እንደውም ለእኔ ውድ ባል በጣም ነው የማመሰግነው። ለእኔ ትዕግስተኛ፣ አንድ ቀን እንኳ እሆይ ሳይል፣ አንድ ቀን እንኳ ሰለቸኝ ሳይል ምግብ እየበላ አልበላልስ ስል እያጎረሰ እያታለለ በደንብ በስነ ስርዓት ወላሂ እንደዚህ አይነት ባል አላህ ይስጣችሁ። ትዕግስት ያለው እህትሽን እንደ እህቱ ወንድምሽን እንደ ወንድሙ እንደዛ የሚያይ በቃ አላል የሆነ ተጋብና ተጋብ ሲዋደድ ደስ ይላል። By the way እኔ የእሱን ቤተሰቦች በጣም ነው የምወዳቸው። እኛ ጋር የሚኖሩ በጣም ነው የምወዳቸው። ከእህቶች አልለያቸውም፣ እነሱም ይወዱኛል። አንድ ሰው እኮ እናንተ ጥሩ ስትሆኑለት ያ ሰው ጥሩ ሲሆንላችሁ እሱም ጥሩ ይሆንላችኋል።
ያ ሰው ጥሩ ሲሆን እናንተም ጥሩ ትሆናላችሁ። እኛ ጋር እንደዛ ነገር ነው ያለ እና እኔ እድለኛ ነኝ። በዚህ አጋጣሚ በቃ ትዳሬንም ፈትኜዋለሁ ማለት ይቻላል። በጣም እድለኛ ነኝ። ከኔ አልፎ ለቤተሰቦች የሚጨነቅ፣ ከኔ አልፎ እህቴን፣ ወላሂ እኔ ለራሴ አንዳንድ ሳስበው ትዕግስቱን አደንቀዋለሁኝ። ለሱ ለራሱ እንደዚህ አልለውም ማለት በቃ ኮራጅንን ምናምን የሚልብኝ ነው የሚመስለኝ እንጂ በጣም ትዕግስተኛ ነው። ለምንድን ነው እንደዚህ የምታረጊያት? ታያት፣ ልብሷን ልብስ ስቀይ ረጅም ሰዓት ስትፈጅ ምናምን ታያት፣ እየሞከረች እኮ ነው። እስኪ ታያት፣ እሷ ደስ ይበላት፣ እስኪ አትጩይባት ምናምን ጭራሽ እኔን ነበር የሚቆጣኝ እና በጣም ነው የማመሰግነው። አላህ ካንተ አያርቀኝ፣ አንተንም እድሜ ይስጥ፣ ከኔ አይለይ አይለያየን ለማለት ነው። ጓደኛዬም አላህ ያስደስትሽ፣ እንዳስደሰትሽኝ አላህ ያስደስትሽ፣ ያንቺን ደስታ እማይ ያድርገኝ እላለሁኝ። በተረፈ አብራችሁኝ ለነበራችሁ ወንድሞቼ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ደግሞ ሰላም ሁኑልኝ። ዛሬ ከደስታ የተነሳ ማወራውን አላውቅም። አንድ ከዚህ አንድ ከዛ አንድ ከዚህ አንድ ከዛ እየቀላቀልኩ ነው። ግን ቢያንስ ደስታዬን እንደተካፈላችሁ ባለሙሉ ተስፋ ነኝ። እንኳን ደስ አለሽ በሉኝ። አመሰግናለሁ።